ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የተወካዮች ምክር ቤት ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን ማሻሻያ አዋጅ በትላንትናው ዕለት አጸደቀ። በትግራይ ክልል ከነበሩ 6378 ኢንዱስትሪዎች ውስጥ ወደ ስራ የገቡት 227 ብቻ መሆናቸው ተገለጸ። በሀገራዊ ምክክሩ ላይ አዲስ አበባን የወከሉ የባለድርሻ አካላት ወኪሎች የምክክር አጀንዳውን ለኮሚሽኑ አስረከቡ። በአዋሽ አርባ ወታደራዊ ካምፕ ታስረው ከነበሩ እስረኞች መካከል 19ኙ መፈታታቸው ተነገረ። የኢትዮጵያ ልማት ባንክ ለግብርና ዘርፍ አበድሮ ሊመለስለት ያልቻለ 4.97 ቢሊዮን ብር የተመላሽ ብድር እንደሚሰርዝ አስታወቀ። የተወካዮች ምክር ቤት ህወሓት ዳግም ህጋዊ እውቅና ሊያገኝ የሚችልበትን ማሻሻያ አዋጅ በትላንትናው ዕለት አጸደቀ። የህዝብ ተወካዮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ወይም ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ በድጋሚ እንዲመዘገብ የሚፈቅድ አዋጅ አጽድቋል። በ2011 ዓ.ም የወጣው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን የሚያሻሽለው የህግ ረቂቅ የጸደቀው በሁለት የፓርላማ አባላት ተቃውሞ፣ በአንድ ድምፅ ተአቅቦ በአብላጫ ድምፅ ነው። በአመፅና በህገ ወጥ መንገድ ሲንቀሳቀስ የነበረው የፖለቲካ ፓርቲዎች በልዩ ሁኔታ እንዲመዘገቡ የሚያስችለውን የህግ ማሻሻያ የፖለቲካ ቡድኖች ሊያሟሉ የሚገባቸው መስፈርቶችና የምርጫ ቦርድን ኃላፊነት የዘረዘረ መሆኑ ተጠቅሷል። ይህ የአዋጅ ማሻሻያ ኃይልን መሰረት ያደረገ የአመፃ ተግባር ላይ ተሰማርቷል በሚል ህጋዊ ሰውነቱ እንዲሰረዝ የተደረገው ህወሓት በድጋሚ እንዲመዘገብ የሚያስችለውን አንቀጾችን በውስጡ ይዟል። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመፅ ተግባር ውስጥ የተሳተፈ እንደሆነና ይህንን ተግባር ማቆሙንና ህገ መንግስታዊ ዴሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከት የመንግስት አካላት ከተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል በጸደቀው አዋጅ ላይ ተመላክቷል። በትግራይ ክልል ከነበሩ 6378 ኢንዱስትሪዎች ውስጥ ወደ ስራ የገቡት 227 ብቻ መሆናቸው ተገለጸ። በሰሜኑ የሀገሪቱ ክፍል ከ2013 ዓ.ም ጥቅምት ወር ጀምሮ የተቀሰቀሰው ጦርነት በርካታ ማህበራዊ፣ ሰብአዊና ኢኮኖሚያዊ ኪሳራን አድርሷል። የትግራይ ክልል ኢንዱስትሪ ቢሮ ኮሚኒኬሽን ዳይሬክተር ዳዊት ገብረጻዲቅ ለአል ዐይን አማርኛ እንደተናገሩት ከጦርነቱ በፊት በክልሉ 6378 ኢንዱስትሪዎች ነበሩ። ነገር ግን ከእነዚህ ውስጥ አሁን ወደ ስራ የገቡት 227 ብቻ ናቸው። ዳይሬክተሩ በክልሉ ቁጥጥር ስር በሚገኙ 57 ወረዳዎች ወደ ስራ ተመልሰዋል ከተባሉ 227 ኢንዱስትሪዎች መካከል 200 አነስተኛ፣ 15 መካከለኛና 12 ደግሞ በከፍተኛ ደረጃ የሚያመርቱ ኢንዱስትሪዎች እንደሚገኙበት ተነግሯል። ከእነዚህም ውስጥ ለውጪ ገበያ የሚቀርበው ምርትን የሚያቀርቡ ሁለት ብቻ መሆናቸውም ተጠቅሷል። ኢንዱስትሪዎቹ ጦርነት ከመቀስቀሱ በፊት ለውጪ ገበያ የሚሆኑ ምርቶችን የሚያመርቱ፣ ለሀገር ውስጥ ፋብሪካዎች የሚቀርቡ ግብዓቶችን በማቅረብ ከፍተኛ ኢኮኖሚያዊ አበርክቶ የነበራቸው ናቸው ብለዋል አቶ ዳዊት። በሀገራዊ ምክክሩ ላይ አዲስ አበባን የወከሉ የባለድርሻ አካላት ወኪሎች የምክክር አጀንዳዎችን ለኮሚሽኑ አስረከቡ። በአዲስ አበባ ከተማ የሚገኙ የህብረተሰብ ክፍሎችና የተለያዩ ባለድርሻ አካላትን በመወከል በሀገራዊ ምክክር የአጀንዳ ማሰባሰብ ሂደት ሲሳተፉ የቆዩ ተወካዮች በሀገራዊ የምክክር ጉባኤ ላይ ሊመከርባቸው ይገባል ብለው የለዩዋቸውን ጉዳዮች ለሀገራዊ የምክክር ኮሚሽን ምክር ቤት አስረከቡ። ተወካዮቹ ለምክክር ካስያዟቸው አጀንዳዎች ውስጥ የአዲስ አበባ ባለቤትነትና አወቃቀር፣ የቋንቋ፣ የሰንደቅ ዓላማና የህገ መንግስት ጉዳዮችን የተመለከተ ይገኝበታልም ተብሏል። ግንቦት 27 ቀን 2016 ዓ.ም በአድዋ ድል መታሰቢያ ሙዚየም የመሰብሰቢያ አዳራሽ በተካሄደው የርክክብ ስነ ስርዓት ተወካዮች አጀንዳዎቹን በስምንት ርዕሰ ጉዳዮች በመከፋፈል ለምክክር ኮሚሽኑ እንዳቀረቡ ተገልጿል። ከእነዚህ ርዕሰ ጉዳዮች መካከል ታሪክና ትርክት፣ የሀገረ መንግስት ግንባታና የሀገር አንድነት፣ የአንድነትና ብዝሃነትን የሚመለከቱ የአጀንዳ ሀሳቦችን የያዙ እንደሚገኙበት ተነግሯል። አሁን በስራ ላይ ካለው የኢፌዴሪ ህገ መንግስት ጋር የሚያያዙ ተወካዮችን የተመረጡበት የአዲስ አበባ ከተማ ጉዳይን በቀጥታ የሚመለከት፣ ኢትዮጵያ ከሌሎች ሀገራት ጋር ባላት የውጭ ግንኙነት ጉዳይ የሚያጠነጥኑ የአጀንዳ ርዕሰ ጉዳዮችም ለምክክር ከተመረጡት ውስጥ እንደሚገኙበት በሂደቱ የተሳተፉ ተወካዮች አስረድተዋል። የተቋማት ግንባታ፣ የምጣኔ ሀብት፣ ማህበራዊና የባህል ርዕሰ ጉዳዮችም እንዲሁ በአጀንዳነት መያዛቸውን ተወካዮች አብራርተዋል። የባለድርሻ አካላትን በመወከል በአጀንዳ ማሰባሰብ ሂደት ከተሳተፉት አንዱ የሆኑት አቶ አማረ ዳርጌ በእነዚህ ርዕሰ ጉዳዮች ስር ከተካተቱት ዝርዝር አጀንዳዎች መካከል የአዲስ አበባ የባለቤትነትና አወቃቀር፣ የሃይማኖት እኩልነት፣ የቋንቋና የሕዝብ መዝሙር ጉዳዮች እንዳሉበትም ለኢትዮጵያ ኢንሳይደር ተናግረዋል። በስምንት ርዕሶች በተደራጁት አጀንዳዎች ውስጥ የህገ መንግስት፣ የሃይማኖት እኩልነት፣ የአዲስ አበባ የባለቤትነት አወቃቀር፣ የቋንቋ፣ የህዝብ መዝሙር ጉዳዮች ዋነኞቹ ናቸው ሲሉ ከባለድርሻ አካላት ወኪሎች አንዱ የሆኑት አቶ አማረ ዳርጌ ላይ ተናግረዋል።
ተወካዮቹ መዲናይቱን ወክለው የምክክር አጀንዳዎቹን ያስረከቡት ላለፉት 7 ቀናት በአዲስ አበባ ከተማ ደረጃ ሲካሄድ የቆየውን የአጀንዳ ማሰባሰብ ሂደት ላይ ሲሳተፉ ከቆዩ በኋላ ነው። በአዋሽ አርባ ወታደራዊ ካምፕ ታስረው ከነበሩ እስረኞች መካከል 19ኙ መፈታታቸው ተነገረ። በአፋር ክልል በሚገኘው አዋሽ አርባ የመከላከያ ሰራዊት ካምፕ በእስር ከነበሩ የፖለቲካ ፓርቲ አባላት እና ጋዜጠኞች መካከል 19ኙ የተሃድሶ ስልጠና ከወሰዱ በኋላ ባለፈው ቅዳሜ መለቀቃቸውን ተናገሩ። በተመሳሳይ ቀን ሌሎች 20 እስረኞች ከአዋሽ አርባ አዲስ አበባ ወደሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ ከእስረኞች ማቆያ እንዲዘዋወሩ መደረጋቸውና ነገ ፍርድ ቤት እንደሚቀርቡ ምንጮች ጨምረው ገልጸዋል። እስረኞቹ በቁጥጥር ስር የዋሉት በዋነኛነት በአማራ ክልልና እንደ አስፈላጊነቱ ደግሞ በየትኛውም የኢትዮጵያ አካባቢ ተፈጻሚነት እንዲኖረው ከተደነገገው የአስቸኳይ ጊዜ አዋጅ ጋር በተያያዘ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ነሐሴ ወር መጨረሻ ባወጣው መግለጫ ከአዲስ አበባ ከተማ፣ ከአማራ ክልል የተለያዩ ቦታዎች ተይዘው በአዋሽ አርባ ወታደራዊ ካምፕ ውስጥ ወደሚገኝ መደበኛ ያልሆነ ማቆያ ጣቢያ የተወሰዱ እስረኞች ብዛት 53 መሆናቸውን አስታውቆ ነበር። ብሔራዊ የሰብአዊ መብት ተሟጋች ተቋሙ ባለፈው ሳምንት ባወጣው መግለጫ የጸጥታ አካላት የማጣራት ስራዎችን በመስራት አዋሽ አርባን ጨምሮ በሀገሪቱ የተለያዩ አካባቢዎች ያለአግባብ በቁጥጥር ስር የዋሉ ግለሰቦች እንዲለቀቁ ማድረጋቸውና የተወሰኑትም ፍርድ ቤት እንዲቀርቡ መደረጉን ጠቅሶ ነበር። ኢሰመኮ በሪፖርቱ ከጠቀሳቸው ከእስር የተለቀቁ የፖለቲካ ፓርቲዎች መካከል የትንሳኤ ሰባ እንደርታ ፓርቲ አመራሮች የሆኑት አቶ ጊደና መድህንና አቶ ካላዩ መሀሪ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ምክትል ተቀዳሚ ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት ይገኙበታል። ኮሚሽኑ ባለፈው ሳምንት ማክሰኞ ባወጣው ሪፖርት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የቀድሞ አባል የሆኑት መምህር ናትናኤል መኮንን፣ ጋዜጠኛ በላይ ማናዬና ጋዜጠኛ አብነት ታምራት በአዋሽ አርባ በእስር ላይ እንዳሉ አሳውቆ ነበር። ሆኖም መግለጫ ከወጣ በኋላ መምህር ናትናኤልና ጋዜጠኛ አብነት ከእስር መለቀቃቸውን ማረጋገጡን በኮሚሽኑ የሰብአዊ መብት ክትትልና ምርመራ ስራ ክፍል የሪጅን ዳይሬክተር ሰላማዊት ግርማ ለኢትዮጵያ ኢንሳይደር ተናግረዋል። በኢሰመኮ የነሐሴ ወር ሪፖርት ተጠቅሰው የነበሩት የባልደራስ ለእውነተኛ ዴሞክራሲያዊ ፓርቲ የድርጅት ኃላፊ እና የስራ አስፈጻሚ ኮሚቴ አባል የነበሩት አቶ ስንታየሁ ቸኮል ግንቦት 25 2016 ዓ.ም ከአዋሽ አርባ ወደ ፌዴራል ፖሊስ የወንጀል ምርመራ ቢሮ እንደተዘዋወሩ ዳይሬክተሯ ገልጸዋል። የኢትዮ ኒውስ የበይነ መረብ መረጃ ብዙሃን መገናኛ ብዙሃን መስራች የሆነው ጋዜጠኛ በላይም በቢሮው ስር ወዳለው የእስረኞች ማቆያ መዘዋወሩን አክለዋል። የኢትዮጵያ ልማት ባንክ ለግብርና ዘርፍ አበድሮ ሊመለስለት ያልቻለ 4.97 ቢሊዮን ብር የተመላሽ ብድር እንደሚሰርዝ አስታወቀ። ባንኩ ግንቦት 26 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት መመለስ ካልቻለው አጠቃላይ ብድር ወይም የተበላሸ ብድር መጠን ከፍተኛ ድርሻውን የሚይዘው የግብርና ዘርፍ ድርሻ ሊሰርዝ መሆኑን አመላክቷል። በመጋቢት ወር 2016 ዓ.ም በተሰበሰበ መረጃ መሰረት ባንኩ በአጠቃላይ ማስመለስ ያልቻለው የተመላሽ ብድር መጠን 7.8% መሆኑን፣ 73.2% የሚሆነውን ድርሻ የሚይዘው የግብርና ዘርፍ እንደሆነ በሪፖርቱ ተገልጿል። ከተመዘገበው አጠቃላይ የተበላሸ ብድር ውስጥ 5.16% የሚሆነው በኪሳራ መያዙና 3.9 ቢሊዮን ብር የሚሆነው በኪሳራ የተመዘገበ ብድር በግብርና ዘርፉ የተያዘ ነው ተብሏል። ጤናማ ባልሆኑ ብድሮች ምክንያት በግብርናው ዘርፍ የተያዘውን ያልተመለሰ ብድር የተፈጠረውም በጋምቤላ፣ በቤንሻንጉል ጉሙዝ ክልሎች እንዲሁም ጎንደር አካባቢ ከሱዳን ድንበር ጋር በሚያዋስኑ አካባቢዎች መሆኑን ሪፖርቱ ያትታል። በዋነኛነት በጋምቤላና በቤንሻንጉል ጉሙዝ ክልሎች በዝናብ ላይ ጥገኛ የሆኑ የግብርና ፕሮጀክቶች ያልተመለሱ የብድር መጠን ከፍ ያለ መሆኑና ችግሩን ለመፍታት ተገቢውን የመሰረዝ እርምጃ አለመወሰዱን ተገልጿል። በሁለቱ ክልሎች የተመዘገበው የተበላሸ ብድር ከፍ እንዲል ያደረገው በብድር አጠቃቀሙ ላይ የነበሩ ችግሮች መሆናቸውን ያብራሩት የልማት ባንክ ፕሬዚዳንት ዮሐንስ አያሌው የተሰጠውን ገንዘብ የታለመለትን ዓላማ ስቶ የከተማ ሕንፃዎች እንዲሰሩበት መደረጉን በጥናት አረጋግጠዋል ብለዋል። በዝናብ ለሚለማ መሬት ተብሎ ተሰጥቶ ካልተመለሰ የተበላሸ ብድር ምጣኔ ውጪ አሁን ያለው የተበላሸ ብድር 3.7% ብቻ እንደሆነም ጠቁመዋል። በተጨማሪም ባለፉት 9 ወራት 116 ፕሮጀክቶች ወደ ተበላሸ ብድር ክምችት መግባታቸውን በሪፖርት የተመላከተ ሲሆን ጠቅላላ የብድር መጠናቸው 771.38 ሚሊዮን ብር የሆኑት 111 ብድሮች በዲስትሪክቶች ወደ ተበላሸ ብድር መግባታቸው ተመላክቷል። ከእነዚህም ውስጥ በ project financing 666.40 ሚሊዮን ብር የብድር ክምችት ያላቸው እንዲሁም በ lease financing 104.98 ሚሊዮን ብር የብድር ክምችት ያላቸው ፕሮጀክቶች መሆናቸውን በሪፖርቱ ተገልጿል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ናቸው። መልካም ቆይታ።